በዩናይትድ ስቴትስ ቨርጂኒያ ግዛት ኢትዮጵያውያን እና ትውልደ ኢትዮጵያ በብዛት ይኖሩበታል ተብሎ በሚታወቀው አሌክዛንድሪያ አውራጃ ውስጥ በምትገኘው ኪዳነ ምሕረት ቤተ ክርስቲያን ኮሮና ቫይረስ በመሰራጨቱ ጉዳት መድረሱ ተነግሯል። አንዲት የቤተ ክርስቲያኒቱ አገልጋይ የነበሩ ሴት በኮቪድ-19 ምክንያት ሲሞቱ አራት ካህናትና አገልጋዮችን ጨምሮ ቁጥራቸው በውል ያልታወቀ ሰዎች ለቫይረሱ መጋለጣቸው ታውቋል። በዚህ የተነሳም የአሌክዛንድሪያ ጤና መምሪያ ለቤተ ክርስቲያኒቱ ምዕመናንና ለማህበረሰቡ በላከው ማሳሰቢያ ከኦገስት 14 እስከ 17 ባሉት 4 ቀናት ውስጥ ወደ ቤተ ክርስቲያኒቱ ህንጻ የገባ ሰው በሙሉ ለኮሮና ቫይረስ የተጋለጠ ሊሆን እንደሚችል አስጠንቅቋል። በመሆኑም በአስቸኳይ ራሱን ከማንም እንቅስቃሴ አቅቦ ለ14 ቀናት በቤቱ እንዲቀመጥና ራሱን ከበሽታው የህመም ምልክቶች እንዲያዳምጥም መክሯል። በሰሜን አሜሪካ የዋሽንግተንና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ደግሞ በኪዳነ ምሕረት ቤተ ክርስቲያን ብቻ ሳይሆን በተለይ በዚህ ሰሞን በተለያዩ የአሜሪካ ክፍለ ግዛቶች በሚገኙ አብያተ ክርስቲያን ተመሳሳይ ችግር እየተከሰተ ስለመሆኑ ሪፖርት እየደረሳቸው እንደሆነ ገልጸው ማህበረሰቡ ብርቱ ጥንቃቄ እንዲያደርግ አሳስበዋል። የኪዳነ ምሕረት ቤተ ክርስቲያን ምክትል አስተዳዳሪንና አቡነ ፋኑኤልን ያነጋገራቸው ደረጀ ደስታ የሚከተለውን ዘግቧል።
የጤና መምሪያው ማሳሰቢያ በወጣ ሁለተኛው ቀን እሁድ ነሐሴ 22 ቀን ሁኔታውን ለማጣራት ወደ ኪዳነ ምሕረት ቤተ ክርስቲያን አምርቼ ነበር። እንደ ወትሮው እሁድ ያውም በኪዳነ ምሕረት በዓል ማግስት ቢሆን ኖሮ አነስተኛው የኪዳነ ምሕረት ቤተ ክርስቲያን ግቢ በሰው የተሞላ መሆኑን መገመት ይቻላል። አሁን ግን ሁሉ ነገር ተዘጋግቶ በግቢው የሚታዩት ሰዎች ከሁለትና ሶስት አይበልጡም። ለብቻቸው ከተቀመጡት መካከል የቤተ ክርስቲያኒቱን አገልጋይ መምህር ወሰን ማመጫን አገኘኋቸው።
በሐመረ ኖህ ኪዳነ ምሕረት ቤተ ክርስቲያን መምህር ነኝ፣ አገልጋይ ነኝ። እውነት ነው የተፈጠሩ ችግሮች አሉ። ለዚህም ቤተ ክርስቲያናችን ሐመረ ኖህ ኪዳነ ምሕረት 5 ወር በሙሉ በመጠንቀቅ ተጠንቅቀን አገልግሎት ሳናቋርጥ ለህብረተሰቡም ጥንቃቄ አድርገው እንዲገለገሉ በማድረግ እኛም አገልጋዮች ራሳችንን በመጠበቅና በማስጠበቅ በማገልገል ላይ እንገኝ ነበረ። ነገር ግን አሁን በ14 አካባቢ ይመስለኛል ቀኑ አንዳንድ ህመም አብረን የምናገለግላቸው ካህናት አባቶቻችንም ላይ እንዲሁም የሚራዱ ህዝቡ ምዕመናኑ አንዳንድ ምዕመናኖች ገብተው ስለነበረ ሰዓታት እየቆምን የእመቤታችን ክብረ በዓል በምናከብርበት ጊዜ በዚህ ጊዜ ህመም ታየ። ህመም ደግሞ ሲታይ ወደ ሕክምና የሄዱ ባልደረቦቻችን አሉ። ይሄ ነገር ታየ፣ በሽታው በእኛ ውስጥ ታይቷል፣ የመጥፎ በሽታ ኮሮና የሚባለው ሲሉን ወዲያውኑ ምንድነው ያደረግነው? ቤተክርስቲያኒቷን እኛው ራሳችን ዘጋን። ውጭ ላይ ደግሞ ለሚመጡት የውጭውንም በር ዘግተን አይ የለም ትንሽ ቀን ቤተክርስቲያኒቱን አጽድተን ለሚመለከተው አካል አሳውቀን ከዚያ በኋላ ደግሞ ቤተክርስቲያኒቱ አገልግሎት ትሰጣለች በሚለው በዚህ ተስማምተን ቤተክርስቲያኒቱን ዘግተናል። እንደሚባለው በየሚዲያው እንደሚናፈሰው ፖሊስ ቆሞ መንግስት ዘግቶታል፣ ምንም አይነት እንደዚህ አይነት ነገር የለም።
በቅርቡ ከኢትዮጵያ ተመልሰዋል የተባሉት የቤተ ክርስቲያኒቱ ዋና አስተዳዳሪ ቆሞስ መላከ ኪዳን አባ ታደሰ ታመው ሆስፒታል ተኝተው የሰነበቱ መሆኑን የተነገረ ቢሆንም ትናንት ሰኞ ከሆስፒታል አገግመው መውጣታቸውን፣ ገና በማገገም ላይ ስላሉ እረፍት ስለሚያስፈልጋቸው ማነጋገር እንደማይቻልና ምክትላቸውን አቶ አወቀ ኃይሌን እንዳነጋግር ተነገረኝ። የደብሩን ኃላፊ እናነጋግራለን ብለን ተስፋ አድርገን ነበር። እሳቸው ሆስፒታል ነበሩ በሚል ልናገኛቸው አልቻልንም። አሁን በዚህ ምክንያት ነው እርስዎን የማነጋግሮት።
እሺ።
እሳቸው ዛሬ መውጣታቸውን ሰምተናል። ልክ ነው እሱ?
አዎ፣
በምን ምክንያት ነበር ሆስፒታል የገቡት?
እኛ ምንም አሞኛል ብለው ነው፣ ብርድ ብርድ አለኝ ብለው ሄዱ። እዛ ከረሙ። አሁን ተሽሎ ደወልንላቸው። አሁን ተሽሎኛል ብለው መጥተው እዛው ተኝተዋል። ቤት
ከዚህ ከኮሮናው ጋር የተያያዘ ነው።
እንግዲህ ይህንን በግልጽ የምናውቀው ነገር የለም። ግን ያው እንደዚሁ ብርድ ብርድ አለኝ ከውጭ ስመጣ አውሮፕላን ላይ ብርድ መታኝ ብለው ነው ለእኛ የተነገረን ይሄ ነው። ከዛ በኋላ ያው አመማቸው፣ ወደ ሆስፒታል ሄዱ። እዛው ከርመው አሁን ወጡ።
ቤተክርስቲያን መጥተው ነበር ወይስ በዛው ነው የሄዱት?
መጥተው ነበር። ቤተክርስቲያን ሆነው ነው እንግዲህ እዛ አንድ 3-4 ቀን አድረው ነው ወዲያው ታመሙ፣ ሆስፒታል ሄዱ።
ምን ያህል ሰው እንደታመመ፣ ምን ያህል ሰው በዚህ ቫይረስ?
አሁን ከቤተ ክርስቲያኑ የምናውቀው አንድ አራት ሰው ነው። አራት ሰዎች በግድ መያዛቸውን positive መሆናቸውን እንትን ብለናል። ግን ሰው 40ም እያለ ያወራሉ፣ ግን አይደለም፣ ትክክል አለ። ቤተክርስቲያን ውስጥ አገልጋዮቹ በሙሉ አራት ሰዎች ነው። ከአገልጋዮቹ
ስንት አገልጋዮች ነው ያሏችሁ?
እንግዲህ የሰበካ ጉባኤ ነው እዛ የሚሰሩት አንድ አራት ናቸው ነው አምስት አሉ። ሌሎች ደግሞ የሰበካ ጉባኤዎች ውስጥ ያሉ አብረን እየሄድን እዛው እንትን የምንል ሁላችንም።
ከአምስቱ አራቱ የተያዙት ማለት ነው።
ከአምስት no አዎ ከአምስቱ አራቱን ነው የሰማነው። እንግዲህ እስካሁን ያለባቸው ተብሎ በእንትን የተባለው አራት ሰዎች ነው እኛ የምናውቀው።
ከምዕመንስ ምን ያህል እናንተ የምታውቋቸው ምን ያህል ይሆናሉ?
ምዕመን እኛ የምናውቀው የለም እና እኛ ምንም እከሌ ነው ብለን እንትን የምንለው የለም። ይመጣል ይሄዳል። እኛ የምናውቀው ምዕመኖችንም አናውቃቸው። ማንም ነው መጥቶ ቤተክርስቲያን ተሳልሞ ይሄዳል። ይሄን ከሰማን በኋላ እኛ ግን ዘጋን።
የአሌክዛንድሪያ የጤና ቢሮ ያወጣው ማስታወቂያ አይተውታል?
ከዛ አይቻለሁ። ከዛ በፊት እኛም መጥተው አማክረው ነው እንትን ያለ የጤና ጥበቃው መጥተው አነጋግረውኛል። ሁኔታውን ተነጋገርን። ምንድነው እንትን እንደዚህ እንደዚህ እናደርጋለን ብለው ነግረውኝ የሚያወጡትንም መግለጫ በዚህ በዚህ መጀመሪያ ወረቀት እንስጣችሁና አድሉ አሉን። አይ እናንተው ብታደርጉት ይሻላል ብለናቸው እነሱ ነገሩን ምን እንደ ብለው እንደሚያወጡ ያው ያወጡትን በዛ በእንትን ላይ ያወጡት ጤንነት ስንል እንትን ማድረግ አለብን በሚል።
እናንተ እንዲዘጋ ከወሰናችሁ በኋላ ነው ማለት ነው ይሄ የሆነው።
ከተዘጋ ነው የመጡት። አዎ ወዲያው ይሄን ነገር እንደሰማን ዘጋ ነው።
በስንት ቀን ልዩነት መጡ እነሱ?
ሶስተኛው በአራተኛው ቀን ነው የመጡት። የደወሉልኝ መጥተው እዛው እንትን ያደረጉት
እንጂ ቤተክርስቲያኑ ድረስ መጥቶ ይዘጋ ያለ የወሰደባችሁ ያዘጋችሁ ኃይል የለም።
ማንም ዝም ብሎ በፌስቡክ ቤተክርስቲያኑ እንትን ስለሆነ መንግስት ዘግቶታል የሚያደርጉት እዛ የውሸት እንትን ነው እሱ የተደረገው ትክክል አይደለም። እነሱ መጥተው አነጋገሩ እንደዚህ እናደርጋለን። ሌላ ፌስቡክ ነው ያንን ያወራው። የእነሱ በመግለጫው ላይ አውጥተውታል። ከኛ ጋር የተነጋገሩትን እንትን ቤተክርስቲያኑ ሰው አይገባም ነበረ። ከዛ በኋላ ይሄን ከሰማን በኋላ ችግሩን ማንም እንዳይገባ ብለን ለሰው ደህንነት ስንል ዘጋ ነው። ከዛ በኋላ ደግሞ አቡነ ፋኑኤልም ለሳቸውም ነገርን፣ ሁኔታውን አስረዳናቸው። ከተረዱ በኋላ ያንን እኔ በእንትን አወጣዋለሁ አሉ። አወጣዋለሁ እንዲያወጡ እንትን አደረጉ።
የአብያተ ክርስቲያናቱ የበላይና የዋሽንግተንና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል በቤተ ክርስቲያኑ የተከሰተውን አጠቃላይ ሁኔታ እንደሚከተለው ገልጸዋል።
እና በዛው ተያይዞ በሙሉ ካህናቱ ያው ሁሉም quarantine ስለገቡ ያው ጠቅላላ ሌላ የሚተካም አገልጋይ ስለሌለ ያው አገልግሎት ተቋርጧል። ከሰበካ ጉባኤ ደግሞ ሁለት ተይዘዋል። ምግብ የሚያበስሉ ደግሞ ለካህናቱ ከነበሩ ሁለት የተያዙ እንዳሉ ነው የነገሩኝ። እግዚአብሔር እንግዲህ ነፍሷን ይማር። በዛሬው ዕለት አንዷ በጽኑ ታካሚ ክፍል የነበረች አርፋለች ብለው ጠዋት ደውለውልኛል። እንግዲህ በምዕመናኑ በኩል ያው ሁሉም በየቤቱ quarantine እንዲሆን ስለታዘዘ ምን ያህል ሰው እንደተጎዳ ሆስፒታል ምን ያህል እንዳለ መረጃው የለኝም። እነሱ